ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። አዲሱ የሰላም ሰው ነኝ ነጠላ መዝሙር ነው። እንግዲህ ሶፊያ ሽባባው የእጅጋየሁ ሽባባው እህት ከነ ዘሪቱና ቻቺ ጋር አብራ ሰራች። ቤቲጂም አለችበት። ይህ ዜማ ከወጣ በኋላ ግን አነጋጋሪ ነገሮች ተፈጥረዋል። ደወል አድርጌላታለሁ ሶፊያ ጋር። እንደምን አመሸሽ ሶፊያ?
እንዴት አመሸ ሰይፉ? ሰላም ነህ ወይ?
እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን። አንተ መቼም ሁሌ ያው የጂጂ ወሬ ስትፈልግ ነው የምትደውልልኝ። ደግሞ ዛሬ ምን ፈልገህ ይሆን?
ከእጅጋየሁ ሽባባው ጋር ነበር በተገናኘ የምንደዋወለው። ዛሬ ግን ሶፊያ ሽባባውን ነው የፈለግኩት።
እሺ ተመስገን።
አንድ ለውጥ ነው።
አንድ ለውጥ፣ አንድ መሻሻል ነው።
አንድ መሻሻል ነው። ይሁን በቃ ከዚህ ከሰላም ሰው ነኝ ዜማ መውጣት በኋላ የተነሱትን ነገሮች አየሁና ግርግር ነገር፣ ሰዎች የተለያዩ ነገሮችን ሲመላለሱ ምንድን ነው ብዬ ነገሩን ለማየት ሞከርኩኝና እንግዲህ አንዳንዶች የሚሰጡት አስተያየት አንቺ ዘማሪ ነሽ፣ በዚህ ዜማ ውስጥ ደግሞ አቀንቃኞችም አሉበትና ለምን ያ ሆነ የሚል ሀሳብ በዛ ብሎ አገኘው። አንቺ እንዴት አገኘሽው የተሰጠሽን አስተያየት?
እውነት ለመናገር እንደዚህ expect አላደረግኩም ሰይፉ። ምክንያቱም እኛ ሰላምን ነው promote ያደረግነው። በለጠ እንደውም ይደሰታሉ፣ የፕሮቴስታንቱ ማህበረሰብ የሚደሰትበት ነገር ይሆናል ብዬ ነው ያሰብኩት የነበረው። ምክንያቱም መቼም መጽሐፍ ቅዱስ የሚያነቡ ሰዎች የበለጠ ስለ ሰላም፣ ስለ ፍቅር፣ ስለ ሰዎች ህብረት፣ አንድነት፣ እርስ በርስ መገዳደሉን ምኑን የሚቃወሙ ሰዎች እንደሆኑ ነው የሚታወቀው። እና ከዛ አንጻር ነው ያየሁት። በጣም support እናገኛለን፣ የበለጠ ይጸልዩልናል፣ ያግዙናል ብዬ ነበር ያሰብኩት ማለት ነው። እኔ በቅንነት ነው ያየሁት ነገሩን። ያው ከተለያየ concern አንዳንዶቹ በቅንነት ነው። ያው ወጣቱ ደግሞ ወደ ተለያየ እንትን ህይወት ውስጥ ይሄን ምሳሌ አድርጎ ሊገባ ይችላል በሚል ነው። ግን እኔ ደግሞ ያየሁበት ሌላ እይታ አለ። እነዚህ ልጆችም እንደሚታሰበው እንደሚባለውም አይነትም ሰዎች ሆነው አላገኘኋቸውም። ምልህ ዛሬ እንደውም ቅድም አንዲት ጋዜጠኛ ደውላልኝ ቤቲጂ ጋር ደውዬ ነበረ እና ሰዎች መንግስተ ሰማያት አትገቡም እያሏቸው ነው፣ ምን ትያለሽ ስላት ምናልባት ቀድመን ገብተን ተገኝተን እንዳናሳፍራቸው አለችኝ አለች። እና አንዳንዴ የሰው judgment ትንሽ እንትን ነው፣ wrong የሆነ ሳናቀው ብዙውን ነገር ስለ ሰው detail ም ነገር ሳናቅ ፈራጆች ሆነን ኮናኞች ሆነን እንገኛለን። እኔ ደግሞ ሃይማኖተኛ ነን የሚሉ ይሄ ምንድን ነው የምልህ መንፈሳዊ ሳይሆን ሃይማኖተኛ እና ሃይማኖተኛና መንፈሳዊ ሰው ይለያል። መንፈሳዊ ሰው genuine የሆነ እግዚአብሔርን ቃል የሚያጠና፣ genuine የሆነ ፍቅር ያለው፣ ለእውነት የቆመ ማለት ነው። ሃይማኖተኝነት ግን እንዲሁ በጭፍኑ ዝም ብሎ ሰውን በመቃወም ራስን ጻድቅ አድርጎ ብቻ ለማሳየት የሚደረግ ነገር አለ እና ሁሉም ሰው አይደለም የተቃወመው። በነገራችን ላይ በአብዛኛው ሰው በጣም ደስ ብሎታል። በጣም የበሰሉ ሰዎች፣ እግዚአብሔርን ቃል የሚያነቡ እውነተኛ መንፈሳዊ የሆኑ ሰዎች በጣም ነው support ኣቸውን እየደወሉ ሲነግሩኝ ነበር። በ text ም በምንም በጣም በጣም ደስ ብሏቸው ነበረ። የተወሰኑ ሰዎች ግን በጣም በቃ በሚያሳዝን ሁኔታ ሲቃወሙ ነበር። እንደውም ስድብ የቀላቀለ ነገር ምናምን እና ይህ የሚያሳየው የእነሱ መንፈሳዊነት የት ላይ የት ድረስ እንዳለ፣ መንፈሳዊ ሕይወታቸው የት ድረስ እንዳለ expose ያደርጋቸዋል እነሱን መልሶ ማለት ነው። ምክንያቱም ሰው ቢያጠፋም እንኳን ቢሳሳትም በዚህ መንገድ አይታረምም። ሰው በፍቅር ነው። እኛ የምናገለግለው ወንጌል ወንጌል ነው። ክርስቶስ ፍቅር ነው። የመጣውም ለኃጢአተኞች ነው፣ ለጻድቃን አልመጣም። እኔ ኃጢአተኞችን እንጂ ጻድቃንን ፈልጌ አልመጣሁም ብሎ ራሱ ተናግሯል። ከቀራጮች ጋር ነበር ራት የሚበላው፣ አብሯቸው የሚያመሸው፣ ህብረት የሚያደርገው። ያን ጊዜም ያንን ሲያደርግ የሚከሱት የሚወነጅሉት ሃይማኖተኛ ነን የሚሉ ሰዎች ግን በልባቸው ብዙ ክፋትና ተንኮል የሞላ ሰዎች ነበሩ። የሰቀሉትም እነሱ ናቸው። ሃይማኖተኛ ነን የሚሉ ፈሪሳውያን ናቸው የሰቀሉት እንጂ ፖሊሶች ወይም ሌላ እንትኖች አልሰቀሉትም። እና የሃይማኖተኝነት መንፈስ በጣም አደገኛ ነው። በነገራችን ላይ እውቀት የሌለበት፣ መረጋጋት የሌለበት፣ ማስተዋል የሌለበት፣ ከእግዚአብሔር ጋር ምንም አይነት relationship ሳይኖር ዝም ብሎ በስሜታዊነት በመደንፋት ከጥላቻና ውድድርም ደግሞ እርስ በርስ የመበላለጥ ስሜት ምናምን የተቀላቀለበት ነገር አንዳንዴ በጥቅስ ተሸፋፍኖ በሃይማኖት መንፈስም ተሸፋፍኖ እንትን ይላል፣ ሰዎችን attack እንድናደርግ ያደርገናል። ይሄ መጽሐፍ ቅዱስ ላይም ብዙ ታሪክ አለ። የዮሴፍን ታሪክ ብታነብ የገዛ ወንድሞቹ ናቸው ግብፃውያን አሳልፈው የሸጡትና በኋላ ግን ለና ይሄ እስኪያመጣ ድረስ ነው የሆነው። ለራሳቸው ደህንነት የሚሆን ነገር ነው እንዲያመጣ ነው እግዚአብሔር የረዳው ማለት ነው።
ብዙ ነገር መጽሐፍ ቅዱስ ላይም ስታይ እንደዚሁ አጠገብ ያለው ሰው ነው እንትን የሚልህ፣ አንዳንድ አሳልፎ የሚሰጥህ ይፈጠራል እንደዚህ አይነት ነገር። ግን ደግሞ እኔ በብዙ ሁሉም ደግሞ አየዋለሁ። ይሄ ነገር ብዙ ለእኔ የበለጠ strong እንደሆነ ያደርገኛል። ብዙ ነገር እንድማርበት ያደርገኛል። በቅንነትም ደግሞ የሚተቹኝንና አስተያየት የሚሰጡኝንም እቀበላለሁ። ትችት ሁልጊዜ እንትን አይደለም። ትችት አስፈላጊ ነው። ሁሉም ሰው ጎሽ ጎሽ እንዲለኝም አልፈልግም። ምክንያቱም እኔ ፍጹም ሰው አይደለሁም፣ ሰው ነኝ፣ እሳሳታለሁ። ስሳሳት ግን በፍቅር የሚያርሙኝ ሰዎች አሉ። አንዳንድ ሰዎች ምንድን ነው ሶፊ ደውለው በጣም በፍቅር በቃ ምንድን ነው ይሄ ነገር ትንሽ ግራ የገባኝ ነገር አለ፣ ለምን እራሷን አንጠይቃትም ብዬ ነው ምናምን ብለው ሳስረዳቸው እንደውም በጣም ደስ ብሏቸው እንትን ያሉኝ ሰዎች አሉ። አሁን እንደዚህ እንደዚህ አይነት ነገሮችን እቀበላለሁ፣ በፍቅር የሆነ መታ እቀበላለሁ። ግን ዝም ብሎ የጥላቻ ንግግር እኔም ላይ ልጆቹም ላይ ሌላም ላይ ዝም ብሎ የመጮህ ግን አንደኛ እምነቱንም አይወክልም። ይሄንን ማሳወቅ እፈልጋለሁ። እምነቱን አይወክልም። ይሄ ስድቡ እንትኑ በጣም የፍርድ ቃላቶቹ እነዛ እንደዚህ አይደለም። የኛ እምነት መጽሐፍ ቅዱስ እንደዚህ አያስተምረንም። በማንም ሰው ላይ ደግሞ እንድንፈርድም ቅዱስ አይፈቅድም። የእግዚአብሔር ቃል አይፈቅድም። ፈራጅ ራሱ እግዚአብሔር ብቻ ነው። አንድ ፈራጅ ነው ያለው። ማን መንግስተ ሰማያት እንደሚገባም ራሱ ነው የሚያውቀው።
ምናልባት ሀሳቡ እንዴት መጣ? የሰላም ሰው ነኝ ግጥምና ዜማ መቼም ይሰራል። ከዛ በኋላ ዘሪቱን፣ ቤቲጂን፣ ቻቺን በዚህ ዜማ ውስጥ ለማካተት ሀሳቡ እንዴት መጣ?
ሀሳቡ መጀመሪያ ላይ ያሰብኩት ያው ሀገራችን ላይ ያለው ችግር ይታወቃል። አሁን እንደውም ኮሮና ትንሽ አረጋጋልን እንጂ እርስ በርስ ያለው በዘር በሃይማኖት ያለው መከፋፈል፣ መገዳደሉ በሃይማኖት በዘር በጣም እንደው ከቁጥጥር ውጭ ወጥቶ ነበረ። አሁንም ኮሮና ጸጥ አድርጎልናል። የአንድ ወር ሀገራዊ ጸሎት አለ። ሁሉም በአብዛኛው ሕዝብ ንስሐ እየገባ ነው ያለው። እንግዲህ ያው ፌስቡክ ላይ ካሉት በስተቀር ማለት ነው። እንኳን የንስሐ ጊዜ ሊመስል እንደውም የስድብ ወር ተብሎ ሁሉ እንዲመዘገብ ሁሉ የሚያደርግ ነገር ነው እየተደረገ ያለው። እንኳን እውነት በንስሐ ውስጥ ያለ ሕዝብ መቼም ይህን ሁሉ ነገር ሊያደርግ ይችላል ብዬ አላስብም እና ባለመሰበርን ነው የሚያሳየው። እና አሁን ያለው ነገር እንደዛ ነው። እና anyway ማስተላለፍ የምፈልገው ነገር ያለ የአንድ ወር ጸሎት ላይ ነው ያለ ነው፣ የንስሐ ጊዜ ላይ ነው ያለ ነው እና ሁሉም ሰው ወደዚህ እንትን ቢል፣ ወደ ጸሎት ቢመለስ፣ ወደ እግዚአብሔር ቢመለስ፣ መሰዳደቡ መከራከሩን ትተነው እንደዛ ቢሆን ጥሩ ነው ብዬ አስባለሁ።
ምናልባት ጥያቄ እነ ዘሪቱን እንዴት ሀሳቡ መጣ የሚለው ላይ አልመለሽልኝም።
ኦ እሱን ጥያቄ ይቅርታ፣ ያሰብኩት ምን መሰለህ፣ እኔ ብቻዬን ሳስተላልፈው ሊሰማኝ የሚችለው ማህበረሰብ ውስን ነው። እንደገናም ስለ unity ስትናገር ሌላውንም ሰው የሚያካትት መሆን አለበት። ሌሎችንም ሰዎች የሚይዝ መሆን አለበት። እያንዳንዱን ሰው represent እያንዳንዱን ክልልና እንትን ክልል ስልህ አሁን የእምነትም አለ። ለምሳሌ ቪዲዮ ላይ ዮናታንን ለማካተት ያሰብኩት ይታወቃል። ቱን ሊወክል የሚችል ሰው ወጣቶች ላይ በጣም የሚሰራ ሰው ነው። የሰላም ሰው ነው። ከዚህ በፊትም የበጎ አምባሳደር ተብሎ የተሸለመ ሰው ነው። በሀገራዊ ደረጃ በጣም ብዙ ስራ እየሰራ ያለ ነው። የሀገር ፍቅር የሚያውቀው ነው። እሱን ኡስታዝ አቡበከር እንደዚህ በሙስሊሙ በጣም የምናከብረው ሰው፣ በጣም ብዙ ስራ እየሰራ ያለ፣ ለሀገራችን በጣም ብዙ ጠቃሚ ስራ እየሰራ ያለ ሰው ነው። እንደገና ደግሞ እነ ዘሪቱና እነ ቻቺ ቤቲጂ እነሱ ደግሞ ወጣቱ የሚሰማቸው ወጣቱ የሚከተላቸው ልጆች ናቸው እና ወጣቱን በዛ በኩል መድረስ ይቻላል። ለወጣቱ ደግሞ በእነሱ በኩል ማስተላለፍ ይቻላል። ማስፋት፣ ይሄ መልእክቱ የሚደርስበትን ማስፋት ታስቦና ታቅዶ የተደረገ ነገር ነው። ይህንንም አስቤ ስደውልላቸው ሳነጋግራቸው በሚገርም ቅንነት፣ በፍቅር፣ በትህትና አብረውኝ የቆሙት ሁሉም ማለት ነው። በጣም በሚያስገርም ሁኔታ በቃ እኔ በጣም ወደር የለውም ለእነሱ ያለኝ ፍቅር ማለት ነው። እውነት በጣም የሚወደዱ ልጆች ናቸው። በጣም ነው ማዝነውም ደግሞ ሚዲያ ላይ እንደዚህ ስለነሱ ይቅርታ ልጠይቃቸው ፈልጋለሁ። በእውነት እንደዚህ መሆኑ እንትን ይለኛል። በእኔ ምክንያት እኔ ባመጣሁት ሀሳብ ሁሉ እንደዚህ አይነት ውርጅብኝ እነሱ ላይ ሲጻፍ በማየቴ በጣም አዝኛለሁ። ከልቤ ይቅርታ ልጠይቃቸው ፈልጋለሁ። የሚሰድቧቸውንም ሰዎች ወክዬ ራሴንም ደግሞ ወደዚህ ነገር ውስጥም በማስገባቴ ያው በስራው ባልጸጸትም ስለ ሰላም ስለሆነ የተናገርነው ግን ደግሞ እነሱ እንደዚህ ትንሽ ክብረ ነክ ነገሮች በመደረጋቸው በጣም አዝኛለሁ። ይቅርታ ልጠይቃቸው እፈልጋለሁ።
ምናልባት አገልጋይ ዮናታንም ትላንት ማምሻውን እንዲወጣ አስቤ ነበር። እኔ እዛ ላይ መግባቴ አግባብ እንዳልሆነ ተነጋግረን ግን ያ አልሆነም የሚል ቅሬታውን ጽፎ ነበር እና በሱስ ጉዳይ ላይ ምላሽሽ ምንድን ነው?
እንግዲህ ያው ዮናታን እንደምታውቀው ወጣቶች ላይ ነው የሚሰራው። መልካም ወጣት ፕሮጀክት የእሱ ነው። እሱም ባለቤቱን በጣም በትጋት እየሰራ ያለበት ትልቅ ስራ ነው። ወጣቶች ላይ ብዙ ነገር እየሰሩ ነው ያሉት እና አንዳንድ ሰዎች ይኸውልህ ነገር ያው ያጣመሙ ሰዎች ስላሉ እንዴት እንደዚህ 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 ሆነ ብለው ሊያሳቅቁት ይፈልጋሉ። አንዳንድ ያው ጽሁፎች ምንም ገና ማስታወቂያው ሲታይ ተቃውሞ ጽሁፎች መጻፍ ሲጀምሩ እሱ ሌሎች ሰዎችን በቅንነት እንትን የሚከተሉኝንም ሰዎች ሊያሰናክል ይችላል ከሚል ስጋት ነው እንጂ እሱ ሀገራዊ ጥሪ ያለው ሰው ነው። ሲጀመር አንድ ክልል ላይ ተወስኖ ሰው አይደለም። ገና ብዙ በሀገራችን ላይ በተለያየ ሱስ ያሉትን ወጣቶች ብዙ ብዙ ስራ መስራት አቅምም ያለው ሰው ነው። እየሰራም እያሳየ ያለ ሰው ነው እና የሀገር ሰላም ላይ በፍጹም ወደኋላ ሊያፈገፍግ የሚችል ሰው አይነት አይደለም። ማንኛውም ሰው ተነስቶ ቢሰራ support ሊያደርግ የሚችል ሰው ነው። ብዙም ሀገራዊ ጉዳዮች ላይም እየተገኘ እንደዚህ አብሮ የሚሰራ ሰው ነው እና ግን ያው ተጽዕኖ ያደርግብሃል። የእኛ የአበሾች ችግር ትልቁ ችግር ምናምንበትን እንዳንሆን የሚያደርግ ምላስ ነው። ብዙ ጊዜ የኮናኞች የፈራጆች ምላስ እና word ደግሞ ቀላል አይደለም፣ affect ያደርጋል። የሰው አንደበት ከአንደበት የሚወጣው መጽሐፍ ቅዱስ ሲናገር ያዕቆብ ላይ አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል ይላል እና አሁን መልካም ሩጫ የገደበበት የሰው ምላስ ነው እና አዝናለሁ፣ በዚህ አዝኛለሁ በጣም። እንደው ምልህ ወደኋላ ባይል ደስ ይለኝ ነበር፣ ግን understand ደግሞ አደርገዋለሁ፣ እሱንም እረዳዋለሁ ከምን አንጻር እንደዛ እንዳደረገ። እንደ ይሄ ነው የተፈጠረው።
ይቆረጥልኝ ብዬ መልእክት ልኬ ነበረ፣ እሺ ብላኝ ነበር።
አዎ ብሎኝ ነበር፣ በስልክ ብሎኝ ነበረ፣ እንደዚህ መልእክት ነግሮኝ ነበረ እና ግን already ወደ ስቱዲዮም ወደ ምንም የተላለፈ ነገር ነው። በዛ ላይ ደግሞ ያው እንደምታውቀው እንዲህ አይነት ስራ ሲሰራ በጣም በብዙ ወጪ በብዙ ዝግጅት ፕላን ተደርጎ እያንዳንዱ script ተጽፎ የተሰራ ነገር ነው እንጂ አሁን ይሄ ይውጣ ይሄ እንትን ይደረግ የምትለውም ቀላል ስራ አይደለም። መቼም አንተ ታውቀዋለህ እንዲህ አይነቱን ስራ አንዱ ነገር ሲወጣ እያንዳንዱ ነገር meaning አለው፣ ሲወጣ የተያያዘ ነገር ነው እና ግንጥል ጌጥ ነው የሚሆነው አንዱን ብቻ ገንጥለህ ስታወጣው እና የሚያሳፍርም ነገር አይደለም፣ ወደኋላ የሚያስፈገፍግም ነገር ሆኖ አይደለም ራሱ ምልህ ግን የእሱን እንደዛ ያለበትን ምክንያት understand አደርገዋለሁ። ለወደፊቱ ግን I think በግልጽነት መወያየት መፍትሄ ያመጣል ብዬ አስባለሁ። እንዲህ አይነት ነገሮች ላይ ብዙ ውይይት ትልቁ ኢትዮጵያውያን ልናዳብረው የሚገባ አሁን የውይይት ባህል የለንም። ዝም ብሎ መነቃቀፍና መተቻቸት ነው እንጂ አንዳንዴ በጣም የምንቃወመውን ሰው ቁጭ ብለን ብናዳምጥ በጣም አስገራሚ ሰው ሆኖ እናገኘዋለን። በጣም የሚጠቅም ለራሳችንም በጣም ብዙ የሚረባ ነገር ያለው ሰው ሆኖ እናገኘዋለን እና ለምንድን ነው መደማመጥ ስለሌለ ነው። የመደማመጥ ባህል ቢኖረን መጀመሪያ የሁሉ እንዲሆን ፍቅር ያስፈልጋል ለሰው ልጆች መደማመጥም tolerate መደራረግም እንዲኖር ብዙ ይሄ ስድድቡ ፍቅር እንደሌለ ነው የሚያሳየው። ፍቅር ሲኖረን ግን መከባበር አለ፣ በደልን መሸፋፈን አለ። ሰው ቢያጠፋ እንኳን በቅንነት ታቃነዋለህ። Expose አድርገህ እሱን ለማጋለጥና ለመቅበር አትሮጥም እና ፍቅር መጀመሪያ መሰረታዊው ነገር ፍቅር ሊኖረን ይገባል። ሃይማኖት ሳይለይ ዘር ሳይለይ እርስ በርሳችን መዋደድ አለብን። ሀገራችንም የምትለማው ሀገራችንም ደግሞ ትልቅ ሀገር የምትሆነው ወደፊትም እግዚአብሔር ከኛም ጋር ሆኖ ብዙ ነገር የሚያግዘን ከክፉ ሁሉ የሚጠብቀን እንደዚህ ስንሆን ነው፣ ስንዋደድ ነው። እርስ በርሳችን ካልተዋደድን የትኛውም ሃይማኖት ተከታዮች ብንሆን ውሸታሞች ነን። ፈጣሪ እንወዳለን ሃይማኖተኛ ነን ብንል ውሸት ነው። ምክንያቱም እንዴት ነው እኛ የምንተያየው? የምታየው ወንድምህን ካልወደድከው እንዴት ማታየውን አምላክህን ትወደዋለህ ነው የሚለው መጽሐፍ ቅዱስ። እና መደማመጥንና ፍቅርን ባህላችን እናድርገው። ፍቅር በቃ ህይወታችን መሆን አለበት። መደማመጥ ግን ባህላችን መሆን አለበት ብዬ አስባለሁ ለወደፊቱ። እና በግልጽ መወያየት ይሄ የምንቃወመውን ነገር በእርጋታ ቁጭ ብለን ሁላችንም በቃ መነጋገር፣ discussion ኦች ተፈጥረው ለምንድን ነው ይሄ ነገር እንደዚህ ተቃውሞ የሚበዛበት፣ እንዲህ ምንድን ነው ችግሩ ተብሎ በደንብ በእውቀት የሆነ ውይይት ቢኖር መልካም ነው ብዬ አስባለሁ።
እንደው ለስንብት አዎ ወይም አይ አይነት ጥያቄ ነው። የሰላም ሰው ነኝ ብለሽ አውጥተሽ ዜማ እንዲያው በጣም ግርግር እና እንግዲህ ሁለት ጎራ ነገር ተነስቷል። የጦርነት ሰው የመሆን ያህል ነው። ይህን ስራ መስራትሽ ይጸጽትሻል? በአጠቃላይ?
አልጸጸተኝም። ይህን ስራ መስራቴ አልጸጸተኝም እውነት ለመናገር፣ ምክንያቱም ስለ ሰላም ነው ያወራሁት። ሰላም እንሁን ነው፣ እንዋደድ ነው።
እንፈቃቀር ነው፣ እንደማመጥ፣ እንተሳሰብ፣ ሀገራችን ሰላም ትሆንልን፣ እርስ በርሳችን እንከባበር ነው ያልኩት። ይሄ ደግሞ መጽሐፍ ቅዱስ ይደግፈኛል። አንዳችም ከመጽሐፍ ቅዱስ ጋር የሚጣረስ ነገር አላደረኩም። እኔ የህይወቴ መርህ የእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ ወጥቼ አፈንግጬ ምንም ያደረግኩት ነገር የለም። ኑ እንደንስ አላልኩም፣ እንጠጣ አላልኩም፣ እናመንዝር አላልኩም። ወይ ቪዲዮ ላይ እንዳየኸው ደግሞ ወይ እርቃናችንን ወጥተን እንትን እያለን እየደነስን አልታየንም። በጣም decent የሆነ ቪዲዮ ነው፣ አይተዋል ሁላችንም። ይሄንን የሚቃወም እኔ እንግዲህ ራሱን ቢጠይቅ ጥሩ ነው ብዬ አስባለሁ።
እንግዲህ መዝሙሩን ለአድማጮች ጋብዛለሁ። ዘማሪት ሶፊያ ሽባባው ከታዲያስ አዲስ ጋር ስላደረግሽው ቆይታ ከልብ ነው የማመሰግነው። መልካም ምሽት ብያለሁ።
በጣም አመሰግናለሁ። ሰይድ ተባረክልኝ። እሺ፣ ተባረክልኝ። እሺ፣ ተባረክ።